እግዚአብሔር በአለርት ሆስፒታል የእጅና የ plastic reconstructive and እና የእጅ ሕክምና ክፍል ባለሙያና የዛ ክፍል ኃላፊ ነኝ። በዛሬው ዝግጅታችን የምናየው በእጅ ላይ የሚደርሱ ችግሮችንና እነሱን በተመለከተ ያለውን ሕክምና ነው። እንግዲህ ወደ ሕክምናና ወደ ችግሩ ከመምጣታችን በፊት እጅ የምንለው ነገር ምንድን ነው? ምን ጥቅም አለው? እና ከሌላ ሰውነት አካላችን የተለየ ለምን አጽንኦት ተሰጥቶ ሕክምና ሊሰጠው ቻለ የሚለውን ነገር ማየት እንጀምራለን። መጀመሪያ ደረጃ የ anatomy ወይም ደግሞ የ structure ኡን በምናይበት ጊዜ እጅ ከሰውነታችን ክፍል ምናልባት ከ2% ያልበለጠ ስፋት የሚይዝ ቦታ ነው እጃችን። ግን አንድ እጅ የምንለው ከዚች ከአንጓ በታች ያለው part ሲሆን በዚች ባለችው እጃችን ላይ ምናልባት ከ27 ያላነሱ አጥንቶችና ምናልባት ደግሞ ከ30 በላይ የሆኑ ጡንቻዎች እንዲሁም ጅማቶች እና እንደውም ከ100 በላይ የሚደርሱ ligament የምንላቸው ወይም ደግሞ አጥንትን ከአጥንት አጥንትን ከስጋ የሚይዙ የተለያዩ ጅማቶች ያሉበት አካል ነው። ከዛም ውጭ ምንድነው በጣም ውስብስብ ያለ ነርቮች፣ የደም ስሮች፣ ጅማቶች አንድ ላይ ጥቅጥቅ ብለውበት የሚገኝ structure በመሆኑ እጅ በስፋቷ በጣም ትንሽ ብትሆንም ግን በስራው በጣም complex ነች። አንድ ይሄ ነው። ሁለተኛ ምንድነው? እጅ እንግዲህ ምናልባት በሰውነታችን አካል ላይ ሁለት አይነት ከሁለት ወይም ከዛ በላይ ያሉ ስራዎችን ያከናውናል። አንደኛው እንግዲህ ምናልባት ሰውነታችን ከአጠገባችን ካለው environment ከምንለው ወይም ደግሞ አካባቢ ጋር የመጀመሪያውን የመነካካት ግንኙነት የሚያደርገው ብዙ ጊዜ በእጃችን ነው። ለዛም ነው ብዙ ጊዜ እጅ በአደጋ የመጠቃት chance ኡ high የሚሆነው። በሁለተኛ ደረጃ ምንድነው? እጅ ይህን ከመስራቱ ከመንቀሳቀሱ ውጭ አይናችንን ወክሎ አንዳንዴ አይናችን ላይ ችግር በሚገጥመን ጊዜ አይናችንን ወክሎ አጠገባችን ያለውን ማንንም ቢሆን ባዕድም የሆነን ነገር ወይም ደግሞ ባዕድ ያልሆነን ነገር ዳሶ በማወቅ ያንን ስሜት ለሰውነታችን የሚያካፍል አንደኛው part ነው። ስለዚህ እነዚህ ጥቅሞች አሉት እንግዲህ እጅ። ከዛ ውጭ እጅ እነዚህ ጥቅሞች ካሉት ለምንድን ነው እጅ ራሱን የቻለ ሕክምናና ባለሙያ ያስፈለገው ነው? እንግዲህ አሁን ቅድም ከዚህ በፊት እንደጠቀስኩት በተፈጥሮ complex ነው ብለናል። አሰራሩ እግዚአብሔር ሲሰራው complex አድርጎ ነው የሰራው። Function ኑ ወይም ደግሞ ስራውም ደግሞ በጣም የተለያየ ነው። አንዱ የእጃችን ክፍል ሲጎዳ ሌላውን ይጎዳል። ከዛ ውጭ ምንድነው ጉዳቱ ደግሞ ብዙ ጊዜ አንዱን part ብቻ ወይም አንዱን ክፍል ብቻ ላይጎዳ ይችላል። በዛ ምክንያት እንግዲህ ሕክምናውም ስራውም complex ይሆናል። አንድ ይሄ ነው። ሁለተኛ ምንድነው? የእጅ ሕክምና ከሌላው እጅ ሕክምና በምናይበት ጊዜ ሕክምናው ተደጋጋሚ ሊሆን ይችላል። ኦፕሬሽኑም ሆነ ሌሎች የሚሰሩት ሕክምናዎች ተደጋጋሚ ሊሆን ይችላል። አንድ ይሄ ነው። ሁለተኛ ረጅም ጊዜ ይፈጃል። አንድ ሰው አደጋ ደርሶበት ያን አደጋ ተወጥቶ በደንብ ወደሚችልበት፣ ድሮ ወደነበረበት ወይም ደግሞ at least ወደዛ ወደሚጠጋ function እስኪደርስ ድረስ ረጅም ጊዜ ይፈጃል። እሱ ነው። በሶስተኛ ደረጃ በሕክምናው ላይ ተዋናይ የሚሆኑ ብዙ ሰዎች አሉ። ምናልባት በሕክምናው ላይ ሐኪሙ የሚኖረው ድርሻ ምናልባት ከ40 ከ50% አይበልጥም። የተወሰነ የቀረውን ጠቅላላ percent እንግዲህ ወይም ደግሞ እዛን የሚያክል ቦታ የሚይዙት አንደኛ ፊዚዮቴራፒስቶች አሉ። ያን የሰራውን አካል እንዲንቀሳቀስ እርዳታ የሚያደርጉ ወይም exercise የሚሰሩ ናቸው። Occupational therapist የሚባል specialist አለ። ከዛ ውጭ ደግሞ ምንድነው ብዙ ጊዜ በሕክምናው ወቅት የሚያስፈልጉ ከዛም በኋላ የሚያስፈልጉ የሰውነት ድጋፍ የምንላቸው እነዛን የሚሰጡ ሰዎች ይኖራሉ፣ ባለሙያዎች ይኖራሉ። ከዛ ውጭ ግን መርሳት የሌለብን ከሌላው ሕክምና በጣም ትንሽ ለየት የሚያደርገው ምንድን ነው? በሽተኛው ወይም ታማሚ ራሱ ትልቅ አስተዋጽኦ አለው የእጅ ሕክምና ላይ እና እነዚህ ነገሮች ትንሽ ለየት ያደርገዋል። ወደ ምክንያቶቹ በምንመጣበት ሰዓት የእጅ እጅ ላይ የሚደርሱ ችግሮች ምንድን ናቸው? እንግዲህ ምናልባት ገርደፍ ገርደፍ አድርገን በትልልቅ ነገሮች ብናያቸው ጠቃሚ ነው። አንደኛው ብዙ ጊዜ የምናያቸው አደጋዎች ናቸው። እነዚህ አደጋዎች የመንገድ road traffic የምንላቸው በመንገድ ላይ ያሉ አደጋዎች ሊሆኑ ይችላሉ። ከዛ ውጭ ብዙ ጊዜ በአብዛኛው የምናያቸው የማሽነሪዎች ናቸው። ኢንዱስትሪዎች ውስጥ ሊሆኑ ይችላሉ፣ ቤት ውስጥም ሊሆኑ ይችላሉ። እነዚህ አይነት ማሽነሪዎች አሉ። በቤት ውስጥ ለምሳሌ ስናያቸው ብዙ ጊዜ ህፃናት ላይ ነው ቤት ውስጥ የሚደርሱት። የመፍጫ፣ የአትክልት መፍጫ ሊሆን ይችላል፣ ስጋ መፍጫ ማሽነሪዎች ላይ ወይም ደግሞ ትናንሽ የምንጠቀምባቸው እቃዎች ላይ እጃቸውን እየከተቱ ይጎዳሉ። ከዛ ውጭ ግን ብዙ ጊዜ በቤት ውስጥ ደግሞ ህፃናት የበር ነው፣ በር ሲቀረጥፋቸው እጃቸው ይጎዳል። ከዛ ውጭ ምንድነው ያው ትላልቆች ደግሞ በመውደቅ ነው። በ industries እና በተለያዩ ሙያ ላይ ያሉ ሰዎች ደግሞ ብዙ ጊዜ የሚጎዱት ማሽን ላይ እጃቸውን በመክተት ነው። ይሄ በጣም በአሁኑ ሰዓት እንደውም በጣም እየጨመረ የመጣ ነገር ነው። ከዛ በተረፈ የኤሌክትሪክ አደጋ እና ሌሎች የአደጋ የቃጠሎ አይነቶች ናቸው እጅ ላይ የሚደርሱ አደጋዎች። እነዚህ በአደጋ ደረጃ ስንወስዳቸው፣ ከዛ ውጭ እጅ ከአደጋ ውጭ ምን አይነት ነገር አለው ብንል የእጅ ኢንፌክሽኖች አሉ። በኢንፌክሽን ደረጃ የሚመጡ በጣም የተለያዩ ኢንፌክሽኖች አሉ። በዚህ ደረጃ እጃችን ሊጎዳ ይችላል። ከዛም ውጭ ምንድነው እጢዎች ሊወጡ ይችላሉ እጅ ላይ፣ የተለያዩ እጢዎች ማለት ወደ ሰውነት ተዛምተው even ህይወትንም ለአደጋ የሚያደርሱ፣ ለአደጋ የሚያጋልጡ እጢዎች ይኖራሉ። የሚበተኑና የማይበተኑ ወይም ደግሞ በ medical term ኡ malignant እና benign የምንለው ማለት ነው። እዛው አካባቢ የሚያድግ አለ፣ አንዳንዱ ደግሞ ወደ ሰውነት የሚሰራጭ አለ። ከዛ በተረፈ እጅ ላይ ችግር ተፈጥሮ ከነዚህ ከኢንፌክሽን፣ ከአደጋ ወይም ደግሞ ከእጢ ከምንላቸው ውጭ በተፈጥሮ ሲወለዱ ህፃናት ችግር ኖሮባቸው ሊወለዱ ይችላሉ እና እነዚህ አሁን ትላልቅ የምንላቸው group ኦች ናቸው። ከዛ ውጭ ምንድነው miscellaneous group ወይም ደግሞ አብሮ ተያያዥ ልንላቸው የምንላቸው group ኦች አሉ። ልክ እንደ ሪህ ያለባቸው ሰዎች፣ ከዛ ውጭ እንደ gout፣ uric acid የምንለው የዛ ችግር ያለባቸው ሰዎች፣ ከዛ ውጭ ደግሞ የነርቭ ችግር ኖሯቸው እጃቸው የሚጎዳ ሰዎች አሉና እነዚህ እንግዲህ በአጠቃላይ እነዚህ group ኦች ናቸው። ከዚህ ውስጥ የትኛው ይበልጥ ያጋድላል የሚለውን ወስደን ማየት ይኖርብናል። በአደጋ የሚፈጠሩ ችግሮች ብዙ ጊዜ በቀን ከቀን የምናያቸው ነገሮች ናቸው። ከዚህ ውስጥ አንደኛው ማንሳት የምፈልገው ነገር እንግዲህ እጅ ሲጎዳ ቅድም እንዳልኩት ሲፈጠር complex ነው። በአንድ የተወሰነች space ላይ በጣም ብዙ እንደ መረብ የተዘረጉ ነርቮች፣ የደም ስሮች፣ ጅማት እንዲሁም ደግሞ ጡንቻዎች አሉ። ስለዚህ አንዱ ጉዳት በሚደርስበት ጊዜ ሁሉንም ነው አካላችን እነዛን ነገሮች ጠቅላላ እዛ ውስጥ ያሉትን አካላት፣ የአካላት group ኦች ወይም ደግሞ part ኦች ይጎዳል። እንዲህ በመሆኑ ነው ለዛ ነው ብዙ ጊዜ ሕክምናው አንደኛ ተደጋጋሚ፣ ለረጅም ጊዜና ብዙ ባለሙያዎችን ያጠቃለለ የሆነበት። ምንድነው የሚደረጉት ሕክምናዎቹ? እንደየ እንትኑ ነው፣ እንደየ አይነቱ ነው። ማለቴ የአደጋው አይነት ይለያያል። አንዳንዱ በጣም በውስን ደረጃ አደጋ ሊደርስበት ይችላል። አንዳንዱ ደግሞ severe ወይም ደግሞ በጣም complex የምንለው የእጅ አደጋዎች ይኖራሉ። ስለዚህ ሕክምናው በዛ ነው። ሕክምና የሚደረገው እንዴት ነው? በመጀመሪያ ደረጃ የመለየት ስራ ነው የሚሰራው። የተለዩት አካላቶች የትኞቹ ናቸው? ቆዳው ብቻ ነው የተለየው የተጎዳው፣ ጡንቻው ነው የተጎዳው፣ ነርቩ ነው የተጎዳው፣ ጅማቱ ነው፣ አጥንቱ ነው፣ ወይም ደግሞ መገጣጠሚያ joint ኡ ነው። እነዚህ ይለያሉ። ከዛ በኋላ ነው እንግዲህ ሕክምናው የሚቀጥለው ማለት ነው። ግን ሕክምና ከመምጣቱ በፊት አንድ ሰው እጁ በሚጎዳበት ጊዜ ምን ማድረግ አለበት? በጣም important ነገር ነው። ምናልባት ለሕክምናው ትልቁን part ሊሰጥ ይችላል። Machineries ምናምን በሚጎዱበት ጊዜ እንግዲህ ሁለት አይነት ነገሮች ናቸው። አንዳንዴ በማሽን በሚጎዳበት ጊዜ እጅ ማሽን ውስጥ ተቀርቅሮ ሊቀር ይችላል፣ stuck አድርጎ። በዛ ሰዓት እንግዲህ ምናልባት ማድረግ ያለብን ምንድነው? በመጀመሪያ ላይ ማሽኑን ማቆም ነው። ከዛ ውጭ ሁለተኛ መደረግ ያለበት ወዲያው እጅን ከዛ ለመፈልቀቅ ሙያ በማይፈቅደው ሰው መታገሉ ብዙ ጊዜ አደጋውን ይጨምረዋል እንጂ አደጋውን አይቀንሰውም። ከተቻለ ምንድነው ማሽኑን መፍታት ነው። አሁን juicers ምናምን በሚሆንበት ጊዜ ብዙ ጊዜ ሰው ተጣድፎ ወይም ደግሞ በጣም ተደናግጦ እጅን መጎተት ብዙ ጊዜ ሊተርፍ የሚችል ጣቶች፣ የጣት part ና ሌሎችን ነገሮች በዛ ሰዓት ነው ብዙ ጊዜ የሚጎዱት እና ያንን ከማድረግ መቆጠብ ጥሩ ይሆናል። ምናልባት በዛ ሰዓት በጣም የሚደማ part ቢኖር ከላይ ከፍ ብለን በሆነ ጠበቅ ባለ ነገር አስረን immediately ከተቻለ እስከነ ማሽኑ ወዲያው ብዙ ሰዓት ባልፈጀ ወይም 30 40 ደቂቃ ባልፈጀ ጊዜ ውስጥ ሆስፒታል ቢደረስና ማሽኑን ፈቶ እጁን ማትረፍ ይቻላል። አንድ ይሄ ነው። በሌላ ደረጃ ምንድነው፣ ማሽን ላይ ሳይሆን የሆነ አደጋ ደርሶ በጣም የጨቀየ ነገር ሊሆን ይችላል፣ ወይም ደግሞ በጣም ቆሻሻ ነገር ያን ቁስል ሊነካው ይችላል። በዛ ሰዓት ምንድነው የምንችለው፣ አጠገባችን ያለው ነገር ንጹህ ውሃ ከሆነ በንጹህ ውሃ ያን ነገር ማጠብ፣ የሚደማ ነገር ካለ ንጹህ ጨርቅ አድርጎ እጅን በተቻለ መጠን ወደ ላይ ከፍ አድርጎ ያን ምንችለው በአጠገባችን ያለውን ንጹህ ያልነውን ነገር ጨርቅ አድርገን ወዲያው ወደ ሕክምና ማዕከል መውሰድ ነው። ሌላው ምንድነው? ሌላው ከዚህ ተያያዥ ያለው ኬሚካሎች ናቸው። ብዙ ጊዜ እጅ ላይ የሚደርሱ፣ ለምሳሌ ገራጅ ላይ የሚሰሩ ሰዎች ሊሆኑ ይችላሉ፣ ኢንዱስትሪ ውስጥ የሚሰሩ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ ቤት ውስጥ ሊሆን ይችላል። ብቻ ቃጠሎ በሚደርስበት ጊዜ፣ ኬሚካልም ሆነ የሌላ እሳት አደጋ በሚደርስበት ጊዜ የመጀመሪያው እርዳታ መሆን ያለበት ያንን ነገር ያን እጅ ከዛ ከሚቃጠለው ነገር ማውጣት ነው። ከዛ በኋላ ማብረድ ነው። ወይም ደግሞ አሲድ ወይም ኬሚካል ካለ እነዛ ነገሮች ወደ ውስጥ ወደ ሰውነት እንዳይሰርጹ እንዳይገቡ መከላከል ነው። ያ ምናልባት እንግዲህ ከሆስፒታል ከመድረስ በፊት መደረጉ በጣም ትልቅ ጥቅም አለው ማለት ነው። ለሚደርሰው አደጋ ongoing destruction፣ ongoing injury እንለዋለን፣ ወይም ደግሞ ተከታታይ የሆነ ጉዳት እንዳይደርስ ይከላከላል። ስለዚህ የመጀመሪያው ቅድም እንዳልኩት በውሃ ማጠብ በጣም ይጠቅማል እና ንጹህ በሆነ normal temperature በሆነ፣ አንዳንዱ ሰው በረዶ ባለበት እንትን መጠቀም ይፈልጋል። ይሄኛው ብዙ ጊዜ አይመረጥም። ምክንያቱም በረዶ usually የደም ስሮችን ምናምን እንዲኮማተሩ ያደርጋቸውና ከዛ ታች ያለው እጅ እንዲጎዳ ያደርገዋል። ስለዚህ በንጹህ ውሃ በደንብ አጥቦ በንጹህ ጨርቅ አድርጎ immediately ወደ ሕክምና ማዕከል መውሰድ ነው። ይህ ከተደረገ በኋላ እንግዲህ ሕክምና፣ እዚህ ጋር መጥቀስ ያለብኝ ነገር ምንድን ነው? አንዳንዴ አደጋው ሲደርስ የሰውነት አካል totally ተቆርጦ ሊለያይ ይችላል። በዛን ሰዓት የተቆረጠውን አካል immediately አጥቦ፣ በንጹህ ውሃ አጥቦ፣ ረጠብ ባለ ጨርቅ ጠቅልሎ ሌላ ላስቲክ ውስጥ ወይም ፌስታል ውስጥ አድርጎ፣ ያንን ፌስታል ደግሞ ሌላ በረዶ የያዘ ፌስታል ውስጥ አድርጎ immediately 4 ሰዓት ባልሞላ ጊዜ ውስጥ ወደ ሕክምና ማዕከል ቢደርስ የተለየ እርዳታ ሊደረግለት ይችላል። ያ አንደኛው እንግዲህ ከ pre hospital ወይም ደግሞ service ኡ ከሚሰጥበት በፊት መደረግ ካለባቸው ጥንቃቄዎችና እንትኖች እነዚህ ናቸው። ሆስፒታል ከደረሰ በኋላ እንግዲህ ሁለት አይነት ሕክምናዎች ይኖራሉ። የደረሰው አደጋ ሌሎች የሰውነትን አካል ያጠቃልላል ወይስ እጅ ላይ ብቻ ነው? አንድ እሱ ነገር ነው። ሌሎች የሰውነት አካላትን ካጠቃለለ እንግዲህ ሰውየውን እጁን ከሰውነቱ ከሌላ ሰውነቱ ለይተን ስለማናይ totally ሰውነቱን ነው፣ ሰውየውን ነው የምናየው እና ወይም ደግሞ የታመመውን ታካሚውን ነው የምናየው። ስለዚህ ABC of life ወይም ደግሞ የመጀመሪያ ሕክምና የምንላቸውን ነገር እናደርጋለን። የዛሬው ምናልባት ውይይታችን እዚህ ጋር ያመዘነ ስላልሆነ more ወደ እጅ ወደሚለው ብንወስደው ይሻላል። አንድ ሰው እጁ ተጎድቶ ሲመጣ ሆስፒታል ውስጥ በመጀመሪያ ደረጃ ሌሎች የሰውነት አካሎች መጎዳት አለመጎዳቱ check ይደረጋል። ያም እንግዲህ ምናልባት vital structures የምንላቸው እንደ አንጎሉ፣ ደረቱ፣ ምናልባት ሌላ የሰውነት ክፍሉ አለመጎዳቱ፣ ከዛ ያ ከተለየ በኋላ prioritization የሚባል ነገር አለ። ማለቴ ቅድሚያ መስጠት፣ የትኛው ነው የሚቀድመው? ሌላ የሚደማ ወይም ደግሞ ሌላ ህይወቱን አደጋ ውስጥ ሊጥል የሚችል ሌላ ጉዳት ካለ ምናልባት ወደዛ መጀመሪያ እናመዝናለን። ከዛ ውጭ እጁ ብቻ ተጎድቶ ከመጣ የምንሰጠው ሕክምና እንግዲህ የሚከተለውን ይሆናል። ቅድም ምናልባት ጠቅሼዋለሁ፣ የመለየት ሕክምና ነው። እነዛ የተጎዱት አካላቶች የትኞቹ ናቸው ብለን እንለያለን። መጀመሪያ ቁስል ካለው properly ያ ቁስል ይጠረጋል፣ ይታጠባል። ሰውየው ማደንዘዣ ይሰጠዋል። ከዛ በኋላ እነዛ አካላት እያንዳንዷ፣ ብዙ ጊዜ የምንጠቀመው እንግዲህ አጉሊ መነጽሮችን እንጠቀማለን። እነዛን loupe እንላቸዋለን። ምክንያቱም በጣም ረቀቅ ያሉ ናቸው። ነርቮች አሉ፣ ጅማቶች አሉ፣ ደም ስሮች አሉ። እነዚህ ምናልባት እንዲሁ ባለ አይናችን ለማየት እና ለመጠገን አስቸጋሪ ስለሚሆን ያንን ተጠቅመን ነው የምንሰራው። በዛ ያም ስለሆነ ምናልባት ብዙ ጊዜ ኦፕሬሽኖቹ ረጃጅሞች ናቸው። ምናልባት አንድ ጣትን ለመስራት 2 ሰዓት 3 ሰዓት ሊፈጅ ይችላል። እንግዲህ እያንዳንዱን ጣት ለመስራት ምናልባት የሚፈጀው ሰዓት የዛን ያህል የረዘመ ይሆናል ማለት ነው።
ይህ ኦፕሬሽን ከተደረገ በኋላ እንግዲህ የማገገም ስራ ነው። የማገገም ስራ ሁለት ነገር ነው። አንደኛው የሕክምና ክትትል እየተደረገለት ነው። ሁለተኛ ብዙ ጊዜ መርሳት የሌለብን እጃችን ሲፈጠር የመንቀሳቀስ ባህሪ ያለው እና ለተወሰነ ጊዜ ሳናንቀሳቅሰው እጃችንን ስናስቀምጠው እዛው ላይ የመድረቅ ባህሪ ስላለው immediately የተለየ ሁኔታ ኖሮ እንዳናንቀሳቅስ እስካልተከለከልን ድረስ ወደ ፊዚዮቴራፒ ነው የምንገባው፣ ማለት ማንቀሳቀስ እንድንችል ማለት ነው። ስለዚህ ይሄ ሁለቱ ተጣምሮ እንግዲህ ለረጅም ሳምንታት አንዳንዴ ለወራት የሚሄድ ሕክምና ሊሆን ይችላል። ከዛ ውጭ ምንድነው፣ አንድ ሰው ሕክምናው ተደረገለት፣ ኦፕሬሽኑ ከተደረገ በኋላ እጆቹ መንቀሳቀስ ጀመሩ። ግን ወደፊት ድሮ ሲሰራ ወደ ነበረው የስራ አይነት መግባት ሊችል ላይችል ይችላል፣ እንደ ሁኔታው ማለት ነው። ምናልባት አንዳንዴ ሰውዬው ወደ ድሮ ስራ ይመለሳል፣ ላይመለስ ይችላል። የማይመለስበት ጊዜ አለ፣ የሚመለስበት ጊዜ አለ። የእጅ ሕክምና ዋናው ዓላማው በተሻለ መጠን ድሮ ወደ ነበረበት ሙሉ ለሙሉ እንዲመለስ ነው። ካልሆነ ግን at least day to day ወይም ደግሞ የቀን ተቀን normal life ኡን የሚመራበትን፣ እጁ ሊሰራበት የሚችልበትን ሁኔታ ማመቻቸት ነው። ከዛ ውጭ ከሆነ ግን ምናልባት የሚሰራውን ስራ መቀየር ሊኖርበት ይችላል። ይሄን ደግሞ የሚያግዙ occupational therapist የሚባሉ ደግሞ ባለሙያዎች አሉ። ምክንያቱም አንድ እጅ acceptable ነው ወይም ደግሞ በቃ at least ለቀን ተቀን ስራ መስራት ይችላል የምንለው ቢያንስ ቢያንስ አውራ ጣቱ እና ሌሎች ሁለት ጣቶቹ፣ ቢያንስ ሶስት ጣት properly መንቀሳቀስ የሚችሉ፣ መዳሰስ የሚችሉ እና እንደፈለጋቸው መንቀሳቀስ የሚችሉ ሶስት ጣቶች ካሉ የአውራ ጣቱን ጨምሮ ያ እጅ ብዙ ጊዜ ምን ይባላል? Acceptable ነው። ለ normal ለምንሰራው ስራ ብዙውን ስራ ቢያንስ ከ70 ከ80% በላይ የምንሰራቸውን ስራዎች መስራት ይችላል ተብሎ ይገመታል። እና ቢያንስ ቢያንስ በጣም የተጎዳ አካል ካለ፣ የተጎዳ እጅ ካለ ቢያንስ እነዚህን stage እንዲደርስ ማድረግ ነው ዓላማው። አንዳንዴ ግን ከዚህ ሁሉ ውጭ ሊሆን ይችላል እና ምናልባት የተቆረጠው አካልም ምንም መጠገን የማይችልበት ጊዜ በሚሆንበት ጊዜ prosthesis ወይም ደግሞ የሰውነት ድጋፍ ወይም ደግሞ የሰውነት ሰው ሰራሽ አካል የምንለውን ድጋፍ ይደረግለታል። ያኛው ሁለት አይነት እንትን አለው። አንደኛው የሰውየውን የ psychological ወይም ደግሞ ይሄ የነበረውን ድሮ የነበረውን ለራሱ የሚሰጠውን ግምት እንዳይቀንስበት፣ ሁለተኛ እይታንም በሚመለከት ይሄኛውን ተደርጎ ይደረጋል። ይሄኛው ነው ዋናው። እንግዲህ ምናልባት extreme ሊሆን ይችላል። አንዳንዴ እጅንም እስከ ማጣት ድረስ ሊያደርስ ይችላል። በዛ ጊዜ ምናልባት amputation ወይም ደግሞ ያ የተበላሸውን የሰውነት አካል የመለየት ስራ፣ totally ከዛ የማስወገድ ስራ የሚሰራበት ጊዜ ሊኖር ይችላል እና እነዚህ ብዙ ጊዜ እንደዚህ አይነት ነው። አሁን እነዚህ የእጅ ሕክምና ለምን አለርት ላይ ለምን አተኮረ? አለርት ለምን በዚህ የእጅ ሕክምና ለምን specialize አደረገ? ለምንድን ነው ዋናው attention? እና ከብዙ ቦታ በሽተኞች ይመጡልናል። ከብዙ ቦታ የመጡ በሽተኞች እናክማለን። ይሄን በምናይበት ጊዜ ምናልባት የአለርትን የድሮ history ውን ማየት ይኖርብናል። ብዙ የእጅ ሕክምናዎች፣ የነርቭ ሕክምናዎች፣ እጅ ላይ ያሉ እና እግር ላይ ያሉ የነርቭ ሕክምናዎች ብዙዎቹ የመጡት ከስጋ ደዌ ሕክምና ከነሱ history ነው የመጣው። እና አሁን ብዙ የምንጠቀምባቸው የእጅ ሕክምናዎች፣ ኦፕሬሽኖች፣ ይሄ ጅማቶችን ማዞር፣ ነርቮችን መጠገን፣ እንዲህ አይነቶችን መርዳት የመጣው primarily መጀመሪያ የመጣው ምናምን ብዙ ጊዜ history ውን ስናይ ከ leprosy surgery ምናምን ወይም ደግሞ የስጋ ደዌ ለተጎዱ ሰዎች የሚደረገው ሕክምና አንደኛው center ኡ ይሄኛው ነው። ሁለተኛ በ history ም ስናየው የእጅ ሕክምናና የስጋ ደዌ ሕክምና ታካሚዎች እሱም ራሱ የተቆራኘ በመሆኑ ነው። ስለዚህ አለርትም በምናይበት ጊዜ የስጋ ደዌ ታካሚዎችን የምናክምበት፣ በኦፕሬሽን የምንረዳበት አንደኛው ትልቅ center ነው። ስለዚህ በዛ ትልቅ experience ያለው፣ ብዙ ሰዎችን የሚረዳ ስለሆነ ምናልባት አለርት ተመራጭ ያደርገዋል። አንድ እሱ ነው። ሁለተኛ ብዙ ጊዜ ቅድም ተደጋጋሚ ስገልጸው የነበረው የእጅ ሕክምና አንድ ሐኪም ብቻውን የሚያደርገው ሕክምና ሳይሆን በ group የሚደረግ ነው። ስለዚህ እነዚህ ቅድም ያልኳቸውን እንደ physiotherapist ኦች proper የሆነ center፣ እንደ occupational therapist፣ እንደ እነዚህ የሰው ሰራሽ የድጋፍ የአካል ድጋፍ የሚያደርግ እንዲህ አይነት ነገሮች አንድ ላይ ተሰብስበው ያሉበት center ምናልባት አንደኛው center ባልሳሳት ትልቁና የቆየው center አለርት ነው። ይሄ ደግሞ ከ40 ዓመታት በላይ ይህን ስራ ሲሰራ ምናልባት የአለርትን history በምናይበት ጊዜ ምናልባት አሁን ከ90 ዓመት በላይ ሆኖታል። ግን ይሄ የ hand surgery history ስናይ ከ40 ዓመት በላይ አልፎታል እና ትልቅ center በመሆኑ አሁን እንግዲህ እንደ ዋነኛ አድርጎ ከሚሰራቸው የኦፕሬሽን ስራዎች አንደኛው የእጅ ሕክምና ነው። በዛ ደግሞ specialize ያደረጉ በጣም ባለሙያዎች አሉ። Center ኡ ይሄን አድርጎ ይቀጥላል ማለት ነው። ይህን ካልኩኝ በኋላ እንግዲህ ምናልባት የዛሬን ውይይታችንን ለማብቃት የእጅ ችግሮች ይመጣሉ፣ የእጅ አደጋዎች ይፈጠራሉ። ከህብረተሰቡ ምን ይጠበቃል? ምን ይጠበቃል? ሁለት ነገሮች ናቸው። አንደኛ መከላከል ነው። እንዴት ነው የምንከላከላቸው? ጥሩ ነገር ነው። ለምሳሌ congenital hand problems የምንላቸው ወይም ደግሞ በተፈጥሮ የሚመጡ እጅ ላይ የሚፈጠሩ ችግሮች አሉ። እነዛ ምንድናቸው? ብዙ ጊዜ የሚፈጠሩት በእርግዝና ጊዜ ምናልባት ሰዎች ያልተገባ መድኃኒት ሊወስዱ ይችላሉ። የጨረር exposure ወይም ደግሞ ለኤክስሬም ብቻ ምናምን ቢሆን ለሆነ ምናምን ራሳቸውን expose ሊያደርጉ ይችላሉ። እንደነዚህ አይነት ነገሮች እና specially የመጀመሪያው 3 ወር በእርግዝና ጊዜ ያሉት እንትኖች ያን ጥንቃቄ ማድረግ ይኖርባቸዋል። ግን ከዛም ውጭ፣ ከመድኃኒቶቹም ውጭ፣ ከጨረሩም ውጭ ግን አንዳንዴ ደግሞ በራሱ ምንም ሳይኖር የሚፈጠሩ ችግሮች ይኖራሉ። እነዚህ ሲፈጠሩ ምንድነው ሳይደናገጡ ቶሎ ወደ ሕክምና መምጣትና ፕሮግራም መያዝ ነው። ምክንያቱም የሚሰሩት ስራዎች አንዳንዱ የመጀመሪያው 6 ወር ላይ ኦፕሬሽን መሆን ያለበት አለ። አንዳንዱ የመጀመሪያው አንድ ዓመት ላይ ኦፕሬሽን መሆን ያለበት አለ። አንዳንዱ ደግሞ ሕክምናው early ይጀመርና ከዛ ልጁ ትምህርት ቤት ከመግባቱ በፊት ሕክምናውን ጨርሶ የሚገባበት ጊዜ አለ እና ጊዜው እንዳያልፍ ይሄን አንድ ማወቅ አለባቸው። Congenital abnormality የምንላቸው ቦታዎች ላይ። ሌላ በአደጋ ለሚመጡት ግን ብዙ ጊዜ መከላከል የምንችላቸው ነገሮች ናቸው። ይሄ ምንድነው? ህብረተሰቡ ብቻ ሳይሆን ብዙ ጊዜ በሽተኞችን ስንጠይቃቸው የሚሉት ነገር ምንድን ነው? ምናልባት machineries ምናምን እኔ እየጠገንኩኝ ያለው ሌላ ሰው on and off የሚያደርገውን button ከፈተብኝ ይላል። እንዲህ አይነት ነገሮች በጣም የተወሰኑ ያሉ ናቸው፣ በጣም የተለመዱ ናቸው። ስለዚህ እነዚህ ነገሮች እያንዳንዱ industries የሚሰሩ ትናንሽ cottage ኦችን ሊሆን ይችላሉ። ፕሮቶኮል ሊኖር ይገባል። ማሽነሪዎች እንዴት ናቸው መንቀሳቀስ ያለባቸው? Machineries እንዴት ነው መታደስ ያለበት፣ መጠገን ያለበት፣ መጠረግ ያለበት? እንዲህ አይነት ነገሮችን አንድ ፕሮቶኮል ሊኖር ይገባል። ይሄ አንደኛ መከላከያ እንትን ነው። ሁለተኛ ብዙ ያልተለመደ ምንድን ነው? እጅ ላይ የሚደረጉ proper ጓንቶች ሰዎች ለተወሰነ ጊዜ ያደርጋሉ፣ አንዳንዴ ያወልቁታል። እንደ strictly በደንብ በቃ ይሄን ነገር ስሰራ ማድረግ አለብኝ ብሎ ማያደርጉ ስላለ ይሄኛው በደንብ መተግበር አለበት እንደ እንትን ሆኖ ማለት ነው። ከዛ ውጭ ምንድን ነው? አደጋ በሚደርስበት ጊዜ ደግሞ አደጋ ሲደርስ አይደለም ወዴት እንደሚኬድ መታወቅ ያለበት። ለምሳሌ industries ብዙ ጊዜ አሁን የእጅ አደጋ የመድረስ chance ኡ በጣም high ነው፣ ወደድንም ጠላንም። ስለዚህ እነዛ industries ወይም ደግሞ እነዛ ያን ነገር የሚያሰሩት ባለቤቶችም ሆነ የመንግስት እንትንም ሊሆን ይችላል፣ አደጋ በሚደርስበት ጊዜ ወዴት ነው መጀመሪያ መኬድ ያለበት የሚባሉትን center ኦች ማወቅ መቻል አለበት። እና ብዙ ጊዜ አሁን የምናገኛቸው በሽተኞች ምንድን ነው፣ ልክ አደጋ ሲደርስ አጠገብ ወዳለ health center ይሄዳሉ። ጥሩ ነው ያ ነገር የመጀመሪያ እርዳታ ለማግኘት ይጠቅማቸዋል። ከዛ በኋላ ግን የሚሄዱበትን ቦታ ስለማያውቁ ሰዎች በየሆስፒታሉ ሲሄዱ ቆይተው ምናልባት ሕክምናውን the first 24 hours ወይ መጀመሪያ 24 ሰዓት እና 48 ሰዓት ተሰርቶ ውጤቱ በጣም ጥሩ የሚሆንበትን ግን ምናልባት ከ5 ከ6 ቀን በኋላ ሊመጡ ይችላሉ። እና አሁን ይሄኛው በጣም አስቸጋሪ ነገር ነው ለእኛ። ለምሳሌ ይሄ late ምንለው ሪፈራል ምንለው አለ፣ ወይም ደግሞ late visit to the hospital አንድ አስቸጋሪ ነገር ነው። ስለዚህ እዚህ መታወቅ አለባቸው። የትኞቹ center ላይ ነው መሄድ ያለብን፣ የት ቦታ ብንሄድ መጠቀም እንችላለን ነው። እሱ ነው እኛ በራችን ክፍት ነው። 24 ሰዓት ሆስፒታሉ ይህን ነገር አገልግሎት ይሰጣል። በተለይ ደግሞ የእጅ ችግር ላለባቸው ያንን መስራት የሚችሉ እንትኖች የተወሰኑ ውስን ስለሚሆኑ ያሉት የጤና ተቋማት ያንን ብዙ ጊዜ ሳንመልስ ነው ለማከም የምንሞክረው እና ይሄ መታወቅ ይኖርበታል። ከዛ ውጭ ምንድነው የመስሪያ ቤት ኃላፊዎች ማወቅ ያለባቸው ሕክምና ሲደረግላቸው በሽተኞች ለረጅም ጊዜ ነው የሚቆዩት። ከስራ ለረጅም ጊዜ ሊወጡ ይችላሉ። ስለዚህ ያ ደግሞ ቤተሰቦቻቸው ላይ የ financial ችግርም ሊያመጣ ይችላል፣ የሞራልም ችግር ሊያመጣ ስለሚችል ይሄንን ብዙ መስሪያ ቤቶች ማወቅ ይኖርባቸዋል። አደጋ በሚደርስበት ጊዜ ምናልባት በሽተኞቻቸው ከዓመት ላላነሰ ጊዜ ከስራ ውጭ ሊሆኑ ይችላሉ እና ይሄ መታወቅ አለበት። ስለዚህ እነዚህን ጥንቃቄዎች መውሰድ አለብን። አንደኛው ጥንቃቄው ነው፣ መጠንቀቁ ነው። ችግር ከደረሰ በኋላ ደግሞ የት መሄድ እንዳለብን ማወቅ አለብን። ከደረሰ በኋላ ደግሞ ምንድነው ሕክምናው ለረጅም ጊዜ ተደጋጋሚ እንዲሁም በሽተኛውን ራሱ ማዕከል ያደረገ ሆኖ እንደሚሰራ መታወቅ አለበት። ይህ ነው እንግዲህ የመጨረሻው ማስተላለፍ የምፈልገው መልእክት። አመሰግናለሁ።